ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ተከታታዮች እንዲሁም በመላው ዓለም የምትገኙ ሰላም ፍቅር ለእናንተ ይሁን በማለት በአዲስ ርዕሰ ቪዲዮ መጥቻለሁ። እንግዲህ እንደሚታወቀው ከአንድ ቀን በፊት የተወዳጁ አርቲስት አልማዝ ኃይሌ መሞቷ ይታወሳል። በዛሬው ዕለትም የቀብር ስነ ስርዓቷ ተፈጽሟል። የአንጋፋዋ አርቲስት አልማዝ ኃይሌ ወይም ማሚ የቀብር ስነ ስርዓት በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በዛሬው ዕለት ተፈጽሟል። ተወዳጁ አርቲስት በተወዛዋዥነት፣ በፊልም ቲያትር እና እንዲሁም በማስታወቂያ ስራዎቿ የምትታወቀው አርቲስት አልማዝ ኃይሌ በ1938 ዓ.ም. በቀድሞ የሐረር ክፍለ ሀገር ልዩ ስሙ አሰበ ተፈሪ ተወለደች። አርቲስቷ በኢትዮጵያ ብሔራዊ ቲያትር ከታህሳስ 8 ቀን እስከ 1958 ዓ.ም ጀምሮ ላለፉት 35 ዓመታት በሀገር ባህል በተወዛዋዥነት፣ በተዋናይነት፣ በድምፃዊነት እንዲሁም በሜካፕ ባለሙያነት ቲያትር ቤቱን ስታገለግል መቆየቷ ይታወቃል። አርቲስት አልማዝ ኃይሌ የአራት ልጆች እናት ነበረች። በነገራችን ላይ አንደኛዋ ልጅ በሞት አጥታታለች። አሁን ያሏት ሶስት ልጆች ናቸው። አርቲስቷ በአጋጠማት የደም መረጋጋት በሽታ ምክንያት የሕክምና ክትትል ስታደርግ ቆይታ መስከረም 15 ቀን 2013 ዓ.ም ማለዳ በተወለደችበት በ75 ዓመቷ ከዚህ ዓለም በሞት ተለይታለች። አርቲስት አልማዝ ኃይሌ
እንግዲህ እንደሚታወቀው ዛሬ የቀብር ስነ ስርዓቷ ተፈጽሟል። እጅግ በጣም ልብ ይነካል፣ በጣም ያማል። እግዚአብሔር መጽናናትን እንመኛለን ለቤተሰብ፣ ለአድናቂዎቿ፣ ለመላው ለዘመድ አዝማድ መጽናናቱን ይስጣቸው። ለምንወዳት ለምናከብራት ለአርቲስት አልማዝ ኃይሌም እግዚአብሔር ነፍስሽን በአጸደ ገነት ያኑርልን። ምንጊዜም እንወድሻለን። የማይረሱ ስራዎችሽንም ትተሽ ስለሄድሽ መቼም አትረሽም። ነፍስሽን ይማርልን እናታችን እንላለን። በመቀጠልም በተያያዥነት እንዲሁም ባለፈው ሳምንት የአርቲስት ግርማ ተፈራ ካሳ ልጅ ማረፏ ይታወሳል። ሆኖም ግን በዛሬው ዕለት አርቲስት ግርማ በፔጁ ላይ ማለትም በፌስቡክ ላይ ያሰፈረው ገጽ ስለ ልጁም ሆነ ስለ ልጅ ልጁ የተናገረው ነገር አለ። እሱን በማስመልከትም አስደምጣችኋለሁ።
እንደሚታወቀው ባለፈው ሳምንት በወሊድ ምክንያት ሴት ልጁን ያጣው ድምፃዊ ግርማ ተፈራ ልጁን ማጣቱ ይታወሳል። ኤፍራታ ግርማ ከመሞቷ በፊት ለሰዓታት የወለደችው ልጇን ስሙን ራሷ ባወጣችለት ስም ኤሉራሄ ብለው ነበረ።
እንደሚታወቀው ሰይፉ አንድ የቅርብ ቤተሰብ ማለትም ለነ ግርማ ቤተሰብ የቅርብ ሰው የሆነ ሰይፉ ቃለመጠይቅ በስልክ አድርጎለት ነበረ። ከዛ ላይ እንግዲህ እንደሰማነው ከሆነ ኤፍራታ ወልዳ ለተወሰኑ ሰዓታት ማለትም ልጇን በእጇ ታቅፋም ስምም አውጥታለት ነበረ። ነገር ግን ደሟ ሊቆም ስላልቻለ በዛ ምክንያት ነው ነፍሷ ሊያልፍ የቻለው። ከማለፏ በፊት በሰላም መውለዷንና እንዲሁም ልጇን ስም እንዳወጣችለት በጣም ደስተኛ እንደነበረች ከእንግሊዝ ለአባቷ ደውላ በስልክ አግኝተው ነበረ። አባቷም ከወለደች ከ4 ቀን በኋላ ወደ ኢትዮጵያ ሊገባ ትኬት እንደቆረጠ ሁሉ ነግሯት ነበረ። በመጨረሻ ግን ያው ሲፈሳት የነበረው ደም ሊቆም ባለመቻሉ ዶክተሮቹም ተሯርጠው ከአቅማችን በላይ በመሆኑ ልታርፍብን እንችላለች በማለት ሰይፉ ባደረገው ቃለ መጠይቅ ላይ ሰምተነዋል።
ኤፍራታ ግርማ ወልዳ ለተወሰኑ ሰዓታቶች ልጇን ታቅፋ ነገር ግን የሚፈሳት ደም መቆም ስላልቻለ በዛ ምክንያት ነው ልታልፍ የቻለችው እና ግርማ ተፈራም ይህን ብሏል። ሕፃን ኤሉሮሄ ይባላል። ልጄ ኤፍራታ የወጣችለት ስም ነው። ኤሉሮሄ ማለት የሚያየኝን አምላክ በዓይኔ አየሁ ማለት ነው። ለእኔም ልጄን እንዳያት ልጇን ሰጠኝ። ፈጣሪ ለምን እንዲህ አደረገ አይባልም። ሁሌም ልክ ስለሆነ ክብርና ምስጋና አምልኮት ውዳሴ ለአንተ ይሁን አሜን ብሏል። ግርማ ተፈራ እንግዲህ በፌስቡክ ፔጁ እንዲህ ብሎ ያስቀመጠው ጽሁፉ ነው። ልጁን ቢያጣም እንግዲህ መልሳ ልጁን ሰጥተው ነው ያለፈችው። መጽናናትን ለእነሱም እንመኛለን። እንግዲህ እግዚአብሔር የሰጠንን ሳናስተውል የወሰደብንን ብዙ ጊዜ ለምን አረገ፣ ለምን ወሰደብን፣ ለምን ነጠቀን ብለን ፈጣሪያችንን እናማርራለን። ከአጣነው ይልቅ የተሰጠን ነገር ይበልጣልና በጣም ደስ ይላል በልጁ መጽናናቱ።
እግዚአብሔር እንግዲህ ለሟቾች ነፍሳቸውን በአጸደ ገነት ያኑርልን፣ እንዲሁም ደግሞ ለመላው ቤተሰብ ዘመድ አዝማድ በሙሉ መጽናናትን እንመኛለን። ውድ የተከበራችሁ አድማጭ ተመልካቾች ለነበረን መረጃ ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ።